ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ወንድማችሁ ያዕቆብ ዘልበረድ ፈጠነ ነው። ዛሬ በጣም ደስ የሚል ነገር ይዤላችሁ መጥቻለሁ። በተለምዶ አካባቢ የሰው ነገር የሚሏት ትክክለኛ ስሟ ደግሞ አትንኩኝ የምትባለውን ዛፍ አሳያችኋለሁ ማለት ነው። ይቺ ናት እንግዲህ አትንኩኝ የምትባለው ዛፍ። የሚገርም ነገር ነው። አስተውላችሁ ስሙ፣ እውነትም አትንኩኝ ነው። ራሷን ትሰበስባለች፣ ትሰውራለች። እዩ ቀጥታ ስትመለከቱ እንግዲህ ይህን ቪዲዮ ተመልከቱት። እዩ ነካዋት እንዴት እንደምትል ራሷን ስትሰበስብ ማየት ትችላላችሁ ማለት ነው። ይሄንን ነካሁት፣ እንደዚህ ስነካው ራሱን እያደረ እየሰበሰበ ይሄዳል። በሙሉ ይሰበሰባል ማለት ነው። ይህን እየተሰበሰቡ ይሄዳሉ። አሁንም ሌሎቹንም እያንዳንዱ ስነካቸው፣ በነገራችን ላይ ይህ ዛፍ አሁን እንደዚህ አለ እንጂ ሌሊት ሌሊት ሲሆን ሁሉም ራሳቸውን ተሰብስበው ሽክፍ ብሎ ነው ፀሐይ ከገባ በኋላ የሚያድሩት ማለት ነው። ግን የሰው ነገር ሳትሆን ይቺ የምትባለው ትክክለኛዋ የሰው ነገር የምትባለው ዛፍ አይደለችም። የሰው ነገር የምትባለዋ ትክክለኛ ዛፍ ትንሽ ስትሆን የዚህን ያክል ስንነካት፣ አሁን ለምሳሌ አስተውላችሁ ከተመለከታችሁ ይህንን የሚሰበሰበው እንደዚህ እጄን ሳሳርፍበት ነው ማለት ነው። እየተሰበሰበ የሚሄደው አስተውላችሁ እዩት። እየተሰበሰበ የሚሄደው እጄን ሳሳርፍበት ነው። ይህንን እዩ እንግዲህ ነካሁት፣ ቀጥታ እየተሰበሰበ ይሄዳል። አሁንም ተመልከቱት። ይህንን ከነካሁት በኋላ እየተሰበሰበ የራሱን እየሸከፈ ነው የሚሄደው ማለት ነው። ያችኛዋ የሰው ነገር ግን የምትባለዋ ይቻ አትንኩኝ ነው የምትባለዋ። ገና እጃችን በላይ በአየር ላይ ስናስቀምጥባት ራሷን ነው የምትሰበስበው። ያቺ ደግሞ ከዚህ ይልቅ እጅግ በጣም ታምር የምታሰኝ እንጨት ናት ማለት ነው። ይህ የሚገኘው በባህር ዳር ዙሪያ ደብረ ማርያም የተባለ ደሴት ቦታ ላይ ነው ማለት ነው የሚገኘው። ሌሎች ወንድሞችን በመላው ዓለም የምትገኙ ይህ ቪዲዮ የደረሳችሁ ሁሉ ይህንን ቦታ ረግጣችሁ ስትሄዱ ይህንንም ታምረኛ ዛፍና እጽ እንጨት አይታችሁ መሄድ መቻል አለባችሁ ማለት ነው። አሁን ይህንን ተመልከቱ። Normal ተዘርግቷል። እንግዲህ እኔ ያልነካሁትም ማለት ነው። እዩ እንግዲህ ስነካው እንዴት እንደሚፈጠር ተመልከቱ። እንግዲህ ነካሁት አሁን ማለት ነው። ነካሁት እዩ የነበረው በሙሉ ይተኛል፣ ይሰበሰባል። እዩት፣ ይሰበሰባል። አሁን ይችንም ነካዋት እንግዲህ እዩ ይሰበሰባል። ተመልከቱት፣ ይሰበሰባል ማለት ነው። አያችሁ። አሁንም ይህንን እንደዚህ በተመሳሳይ መልኩ ብነካው ይሰበሰባል። አሁንም ይህንን ስነካው ደግሞ ማለት ነው። ይህን ስነካው ደግሞ እዩት፣ ይሰበሰባል። ራሱን ችሎ የተሰበሰበ እዩት፣ እየተኛ እየተኛ ነው የሚሄደው ማለት ነው። አሁንም ይችንን ልንካት፣ ነካዋት፣ ለቀኳት፣ እዩ እንዳለ ተሰበሰበች። ራሷን ነው የምትሸክፈው። ሌሎችም እጽዋት ሁሉም ተመሳሳይ የሆኑት እንደዚህ ነው ራሳቸውን የሚያደርጉት ማለት ነው። እንግዲህ በኢትዮጵያ እነዚህ ብቻ አይደሉም፣ ሌሎች ዛፎችም አሉ። በነገራችን ላይ ወደ በረሃ ስንሄድ በኢትዮጵያ ውስጥ እኔ እንኳን ባይን ያየኋቸው የምለውን ሰውን ሳይቀር ሰብስበው ካልደረሰልን ጥምጥም አድርገው እንዳረግ መተብተብ የሚችሉ ታምራት የሚያደርጉ ዛፎች ያሉበት ቦታ ነው። እንግዲህ ግብራቸውን የሚያውቁት ጠበብቶች ሊኖሩ ይችላሉ። እኔ በዛ ጉዳይ የማውቀው ነገር የለም፣ ግን የማውቀውን ለእናንተ አካፍያለሁ። በዚህ በተቀደሰ ቦታ ላይ ይህንን ታምር የሚያደርግ አትንኩኝ የምትባለው ዛፍ በአካባቢው አካባቢ አነጋገር ደግሞ ትክክለኛዋ ስሙ አትንኩኝ ነው። በአካባቢው ያለ ማህበረሰብ ግን የሚጠራት የሰው ነገር ብሎ ነው ማለት ነው። እንግዲህ እዚህ ጋር ተመልከቱ፣ ተጫንኳት እንዴት ራሷን እንደምትሰበስብ ተመልከቷት። አሁንም ይችን ተጫንኳት ራሷን ትሰበስባለች ማለት ነው። እነዚህንም እያንዳንዱ ስነካቸው እንደዚህ ነካዋቸው ራሳቸውን ከሌሉት ካሉት ሁሉ እንደዚህ እንደሸከፉ እንዴት ተመልከቷቸው፣ እስር እስር ብለው ተጠቅልለዋል ማለት ነው። አሁን እንግዲህ ይህንን የመጨረሻ ላሳያችሁ በጣም እንዴት እንደሚገርም ማለት ነው። እጄን እያያችሁት ነው። እጄን ተመልከቱት። ሁሉንም ነካዋቸው። አሁንም በስር ያሉትን እነካቸዋለሁ። እንግዲህ አስተውላችሁ ተመልከቷቸው እንዴት እንደሚጠቀለሉና እንደሚሸከፉ ብቻቸውን ማለት ነው። እዩ ከሌሎች ተለይተው እነዚህ ከሌሎች ተለይተው እነዚህ ማለት ነው ተጠቅልለዋል። ሌሎቹ ግን ያልነኳቸው ምንም አልሆኑም ማለት ነው። ስለዚህ እነዚህ የሚመስል አትንኩኝ ወይም የሰው ነገር ትባላለች። ግብሯ ምን እንደሆነ ስለምናምን ብለው ጉዳይ ባለሙያዎችን ጠይቁ። በጣም አመሰግናለሁ። እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑልኝ። ለፔጁ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። ለሌሎች ደግሞ ታምራዊ ነገር እንዲደርሳችሁ share ማድረጋችሁን አትርሱ። አመሰግናለሁ። ወንድማችሁ ያዕቆብ ዘልበረዲ ነበር።